ሰላም ወገኖቼ፣ እንደምን አላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም አንድ ነገር እንነጋገራለን። እንደተለመደው ሁል ጊዜ ሰዎች ብዙ የሚያወሩት ነገር አላቸው። በየስፍራው፣ በየአቅጣጫው፣ በየቦታው የሚናገሩት ነገር አላቸው። ነገር ግን እኛ የምንነጋገረው የእግዚአብሔርን ነገር ስለሆነ በምንነጋገረው ነገር ማፈርም መደንገጥም የለብንም ማለት ነው። ስለዚህ ይህንን የምትሰሙ ሰዎች ሁሉ ለበረከት እንድትሰሙ፣ ለፈውስ እንድትሰሙ፣ ለሕይወት እንድትሰሙ በእግዚአብሔር ትሕትና ለምናችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱሳችን ሲናገር ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ሊሰቀል ይገባዋል ይላል። ሙሴ በምድረ በዳ የሰቀለው እባብ፣ እስራኤላውያን በእባብ ተነድፈው በነበረ ሰዓት የናስ እባብን እንዲሰቅል እግዚአብሔር ይነግረዋል። ይህ የናስ እባብ ሰዎቹ የተነደፉት ሰዎች ቀና ብለው በተመለከቱት ጊዜ ይድናሉ። ልብ አድርጉ፣ ያልተመለከተው ሰው አይድንም። እግዚአብሔር አንድ ምልክትን ነው የሰጠው። ኢየሱስ ክርስቶስ ተሰቅሏል። ለእያንዳንዳችን በደልና ኃጢአት ተሰቅሏል። ለዓለም ቤዛ ሆኖ በመስቀል ላይ ተሰቅሏል። ይህንን የተሰቀለውን ኢየሱስ ክርስቶስን ግን ቀና ብሎ መመልከት የኛ ፋንታ ነው። የእግዚአብሔር ምሕረት የኛ እሺታ ውጤት ነው። እሺ ስንል፣ ለእግዚአብሔር ስንታዘዝ እግዚአብሔር በበረከቱ ይባርከናል፣ በምሕረቱ ይምረናል። ስለዚህ ለዚህ ለመጣው ቃል፣ ለመጣው ወንጌል ታዛዦች እንድንሆን ዛሬ ልባችንን ልንከፍት ይገባል። በጌታ በኢየሱስ ክርስቶስ ስም ልባችሁን ክፈቱ። ለዚህ ቃል፣ ለወንጌሉ ልባችሁን ክፈቱ። እግዚአብሔር ሕዝቡን ሁሉ ሊያድን፣ ዓለምን ሁሉ ሊያድን ኢየሱስ ክርስቶስን በመስቀል ላይ አሳልፎ ሰቅሎታል። ስለዚህ ይህንን የሚመለከት ሰው ሁሉ ሊድን የእግዚአብሔር ፈቃድ ነው። ወንድሜ፣ እህቴ፣ ጊዜን አትውሰዱ። ዛሬ ከእግዚአብሔር ጋር ተስማሙ። ፈጥናችሁ ተስማሙ። ዘመን አልቋል። ኢየሱስ ክርስቶስ ይመጣል። ከዛም በፊት እያንዳንዳችን መቼ እንደምንሞት አናውቅም። ዛሬ ብለን በምንለው ቀን፣ አሁን በሆነ ሰዓት ከእግዚአብሔር ጋር ፈጥነን መስማማት ይሁንልን። አይኖቻችንን ከሌሎች ነገሮች ላይ እናንሳ። ከእግዚአብሔር ጋር ብቻ እንስማማ። ኢየሱስ ለዘላለም ያድናል። ተባረኩ።